ሰላም፣ ዛሬ ይዤላችሁ የቀረብኩት የንግግር መዘግየት ነው። በብዛት ልጆቻችን ሲቆዩብን ያው ያሳስበናል። ከነዚህም ምክንያቶች ውስጥ አራቱን ይዤላችሁ ቀርቤያለሁ። አንደኛው የመስማት ችግር ወይም hearing impairment ሲያጋጥም፣ ሁለተኛው የነርቭ በሽታዎች ወይም neurological disorder፣ ሶስተኛው የአካባቢ ሁኔታዎች environmental factor፣ አራተኛው የስነ ልቦና ገጽታዎች ወይም physiological aspect የምንለው ነው ማለት ነው። እነዚህን አንድ በአንድ እናያቸዋለን። የመስማት ችግር ወይም hearing impairment አንድ ልጅ በተለያዩ ምክንያቶች የመስማት ችግር ሊጋለጥ ይችላል። ከነዚህም በቤተሰብ genetic የመስማት ችግር ካለን በአደጋም ከሆነ ሊያጋጥመን ይችላል፣ ሊያጋጥማቸው ይችላል ልጆቻችንን። በእርግዝና ወቅት ኢንፌክሽን ካለ፣ የተለያዩ ኢንፌክሽኖች፣ ከፍተኛ የድምፅ መጋለጥ ልጆቻችን የሚጋለጡ ከሆነ፣ የጭንቅላት ጉዳት ካለ፣ እንዲሁም ደግሞ የጆሮ ኢንፌክሽን ማለትም የማጅራት ገትር በሽታ የመስማት ችግር የነርቭን ሊጎዳ የሚችል ስለሆነ ባክቴሪያ ኢንፌክሽን ይኖራል ማለት ነው። የነርቭ ህመሞች ወይም የ neurology disorder የምንለው ማለት ነው። በእነዚህም በቅድመ ወሊድ ችግሮች፣ በእጽ እና አልኮል የሚወስድ ከሆነ፣ እንዲሁም የተመጣጠነ ምግብ እጥረት ሲኖር በልጃችን የጽንሱ አእምሮ ላይ ተጽዕኖ ሊያሳድር ይችላል ማለት ነው። እንዲሁም ደግሞ ኢንፌክሽኖች፣ የአእምሮ ጉዳቶች፣ መርዛማ ለአሁን እንዳልነው እንደ እጽ የምንጠቀም ከሆነ genetic በቤተሰብም ሊያገኝ ይችላል። እንዲሁም ደግሞ በእድገት መዛባት ሲታይብን ይሄ የ neurology disorder ነው ማለት ነው። በአካባቢ ሁኔታዎች ደግሞ ያው environmental factor ነው። በአካባቢያችን ወይም በቤተሰቦቻችን ያለው ልጆቻችን ያላቸው interaction ን ነው የሚያሳየው። ዝቅተኛ የወላጅ የትምህርት ደረጃ ካለ እና ማነቃቂያ አለመኖር ልጆቻችን ቶሎ የንግግር እንትናቸው የመናገር እድላቸው ይቀንሳል፣ ይዘገያል ማለት ነው። ባለብዙ ቋንቋ አካባቢ ከሆነ ደግሞ በቤተሰብ ውስጥ ብዙ ቋንቋ የምናወራ ከሆነ አንዱን መያዝ ስለሚያቅታቸው የራሳቸውን ቋንቋ የመፍጠር ባህሪ ይኖራል። ስለዚህ ይቸገራሉ። የተገደበ ማህበራዊ መስተጋብር ከሆነ፣ ምናልባት በብዛት አንድ ልጅ ያላቸው ሰዎች ከሌላው ልጆች ጋር ማያቀላቅሏቸው፣ ማያናግሯቸው ከሆነ ለዚህ ሊጋለጡ ይችላሉ። ከመጠን በላይ ቴሌቪዥን እይታ፣ ያው በአይናቸው አይተው በአይናቸው ስለሚጨርሱት overact የሚያደርጉት ነገር የለም። ወይም ከመናገር ይልቅ እ እ የማለት ወይም የሆነ ቃሎችን ነው የሚያወጡላችሁ እና ከመጠን በላይ ቴሌቪዥን እይታ አንደበታቸው እንዲናገር አያደርግም። ስለዚህ የንግግር መዘግየት ያጋልጣል ማለት ነው። የቤተሰብ መዋቅር እና genetically ማለት በቤተሰብ ቆይተን የሚናገሩ genetically ያለ አይደለ ቆይተው delay ያጋጥማል እና እነዚህ ነገሮች የአካባቢ ሁኔታዎች ወይ environmental factor ናቸው ማለት ነው። ሌላው የስነ ልቦና ገጽታዎች ወይም ደግሞ physiological aspect የምንላቸው ነው። እነዚህ በብዛት ያው የአፍ፣ የምላስ ወይም የጉሮሮ አካባቢ መዋቅሮች ወይም የአፍ ሞተሮች ችግሮች ሲያጋጥሙ፣ እንዲሁም ደግሞ የንግግር እድገት ኃላፊነት ያለው የአንጎል ጉዳት ሲያጋጥም፣ የመስማት ችግሮች ሲኖሩ፣ genetical syndrome ማለትም የ delay syndrome ኦች ሲኖሩ እና የቃል እክል የማውጣት ማለት ነው። የቃላትን የመዋቅር ምንድነው የምንለው መዛባት፣ የላንቃ መሰንጠቅ፣ የቋንቋ ትስስር፣ የጥርስ መጨናነቅ፣ እነዚህ በሚያወጡት ቃላት ላይ ተጽዕኖ ይፈጥራሉ እና እነዚህ የስነ ልቦና ገጽታዎች በመባል ይታወቃሉ ማለት ነው። ወይም physiological aspect። ለእነዚህ መፍትሄዎች ስናይ አንደኛው የስነ ልቦና ገጽታዎች ወይም physiological aspect ኦች ካሉ እነዚህ ነገሮች ማከም ይኖርብናል። በሕክምና የሚታገዙ ከሆኑ ማለት ነው። ሁለተኛው በቤት ንግግር ችሎታን ማገዝ፣ ይሄ ሁሌም እና ተገቢ የሆነ ነገር ነው። ግዴታ ቤተሰብ ልጁ እንዲናገር ተገቢውን ድጋፍ ማድረግ ይኖርበታል ማለት ነው። ማገዝ ይኖርበታል። ሶስተኛው በሕክምና ባለሙያዎች ንግግር ችሎታን ማገዝ፣ አንዳንድ ቃላት ለማውጣት መቸገር፣ እነዚህ የሚያስፈልጉ ሕክምና የሚያስፈልጋቸው ይኖራሉ። ስለዚህ ለእነዚህ ደግሞ የሕክምና ባለሙያ ተገቢ ይሆናል ማለት ነው። እነዚህ የቅድመ የንግግር ሕክምና ጥቅሞች ምንድን ናቸው ስንል የተሻለ የትምህርት ዝግጁነት እንዲኖራቸው ያደርጋል። ልጆቻችንን የተሻለ ማህበራዊ ግንኙነት፣ የተሻለ ራስ መተማመን፣ የቀነሰ የሆነ ብስጭት ይኖራቸዋል። ማለት ልጆቻችን የፍላጎታቸው መግለጽ አቅማቸው ሲያንስ የመበሳጨት ባህሪ ስላላቸው ብስጭትን ይቀንሳል። ለልዩ ፍላጎቶች ድጋፍ ያገኝ፣ የሚፈልጉትን ነገር በቀላሉ መናገር ይችላሉ። ለወላጆችና ትምህርት ቤት ተሳትፏቸው ይጨምራል። የተሻለ ግንኙነትም እንዲኖራቸው ያደርጋል ማለት ነው። እነዚህ ጥቅሞች ይኖራቸዋል። ሌላ ደግሞ እንዳዘጋጅላችሁ ሀሳብ ካላችሁ comment ላይ ጻፉልኝ። ስላዳመጣችሁኝ አመሰግናለሁ። ይጠቅማል ካላችሁም ለጓደኞቻችሁ እንዲሁም ለቤተሰቦቻችሁ share አድርጓቸው። Thank you.